ለውጥን ለመመከት የሚደረግ ቀጣይነት ያለው ፈጠራ ቢዝነሱንና የሌሎችን የዓለማችን ሂደቶች ወደፊት የሚሄዱበት ኃይል ነው። ምናልባት ይህንን ተወዳዳሪነት ምን ይጠቅማል ብላችሁ ምናልባት የምትጠይቁ ሰዎች ቢኖሩ፣ እስከዛሬ ያየናቸው በምድራችን ላይ የተፈጠሩ የትኛውም አይነት ቴክኖሎጂዎች ከተወዳዳሪነት ውስጥ የወጡ ናቸው። ምክንያቱም የተሻለ አድርጎ ለመስራት በሚደረግ ጥረት ውስጥ፣ ከየሆነ ከተሰራ ነገር የተሻለ አድርጎ ለመስራት በሚደረግ ሂደት ውስጥ የተፈጠሩ ብዙ ፈጠራ ስራዎች አሉ። ስለዚህ የተሻለ ሆኖ ለመገኘት የሚለው ሀሳብ በጣም አስፈላጊ ነው። ያንን ግን የምናስፈጽምበት መንገድ በጣም ጤናማ ሊሆን ይገባዋል ማለት ነው። ለዚህ ነው የቢዝነሱ ዓለም የሚሄድበት አካሄድ፣ የተሻሉ የ business idea ዎች የሚፈጠሩበት ምክንያት፣ የተሻሉ በምድር ላይ ቴክኖሎጂዎች የሚፈጠሩበት ምክንያት ይህ የተወዳዳሪነት ጽንሰ ሀሳብ ነው ማለት ነው። ስለዚህ market ኡ ላይ ስንገባ የተለመደው ነው፣ ድሮ የነበሩትን ነገሮች ይዘን ከመግባት ይልቅ የተሻለ ይህን ነገር እንዴት ላሻሽለው እችላለሁ፣ እንዴት በጥሩ ሁኔታ ልሰራው እችላለሁ ብለን የተሻለ ነገር ይዘን ስንቀርብ የዛኔ ተወዳዳሪነታችን ይጨምራል ማለት ነው። ለምሳሌ በቢዝነስ ዓለም ውስጥ እንደምናየው በየጊዜው ትልልቅ ለውጦች ይካሄዱበታል። ለምሳሌ ስልኮች፣ የተሻለ ስልኮች፣ የተሻለ ካሜራ ያላቸው፣ የተሻለ processor፣ የተሻለ memory ያላቸው እየተደረጉ በየጊዜው update እየተደረጉ የተሻሉ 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 እየሆኑ ይሄዳሉ። እና ምናልባት በስልክ ገበያ ላይ በጣም በሰፊው የምናውቀው ሳምሰንግ እና አይፎን በተወዳዳሪነት እናውቃቸዋለን። እና ይህ ተወዳዳሪነት የተሻለ ምርት እንዲኖራቸው አድርጓቸዋል። የተሻለ አእምሯቸውን እንዲጠቀሙ፣ የተሻለ ቴክኖሎጂዎችን እንዲጠቀሙ ምክንያት ሆኗቸዋል ማለት ነው። የተሻለ ለማህበረሰቡ ተደራሽ እንዲሆኑ ምክንያት ሆኗቸዋል ማለት ነው። ስለዚህ በቢዝነሱ ዓለም ተወዳዳሪነት የሚለው ሀሳብ በጣም የተለመደና በጣም ደግሞ አስፈላጊ የሆነ ሀሳብ ነው ማለት ነው። ስለዚህ በየጊዜው የሚመጡትን ማህበረሰባዊም ይሁን በየጊዜው የሚመጡትን ምጣኔ ሀብታዊ ለውጦች መጋፈጥ የሚችል ቢዝነስ መገንባት መቻል አለብን። ምናልባት ዛሬ ላይ አዋጥቶ ወይም ደግሞ አንዳንድ ቢዝነሶች አሁን ላይ ብቻ ነው የሚያዋጡት፣ ከ2 ዓመት በኋላ ከገበያ የሚወጡ ሊሆኑ ይችላሉ። ስለዚህ ቢዝነስ ስናስብ፣ አዲስ ስራን ለመስራት ስናስብ አሁን ብቻ ሳይሆን ቀጣይነትስ አለው ወይ? እንዴት ነው ደግሞ ቀጣይነቱን ማረጋግጠው? ምን አይነት ፈጠራዎችን፣ ምን አይነት ማሻሻያዎችን፣ ምን አይነት ለውጦችን፣ ምን አይነት አሰራሮችን ብጠቀም ነው ገበያው ላይ መቆየት የምችለው፣ መቀጠል የምችለው፣ መስፋት የምችለው ብለን ማሰብ መቻል አለብን ማለት ነው። ስለዚህ የተለያዩ ማህበረሰባዊ ለውጦች አሉ። ለምሳሌ ድሮ ፊልሞችን ሰዎች የሚወስዱበት means የነበረው deck፣ ብዙዎቻችን የምናውቀው ነው deck። እና deck ላይ ነበረ፣ በ deck ነበረ ተከራይተው ከማከራያ ቤቶች በ deck የተጫኑትን ፊልሞች ተከራይተው የ deck player ወይም ደግሞ የ deck ማጫወቻ አለ። በዛ ውስጥ ከቶ አጠንጥኖ ነበረ ፊልሞችን የሚያዩት፣ ምናልባት በቅርብ ጊዜ በእኛም የመጀመሪያዎቹ እድሜ ላይ ማለት ነው። እና አሁን ላይ ግን deck የሚያከራይ የ deck ማከራያ ቤት የለም ሀገሪቱ ውስጥ፣ በተለይ አዲስ አበባ ላይ በጭራሽ የ deck የሚያከራይ የለም። ይሄ በእኛ እድሜ ምናልባት 20 ዓመት ወይ ደግሞ 10 ምናምን ዓመት ውስጥ የተሄደበት ሂደት ነው። እና deck የሚያከራዩ ሰዎች ወይም ደግሞ ያንን የ deck business የሚሰሩ ሰዎች በዛ ጊዜ በጣም አዋጥቷቸው አትርፈውበት ሊሆን ይችላል። አሁን ላይ ግን አዋጭ አይደለም። አሁን ላይ ግን በማህበረሰባዊ ለውጥ ውስጥ ያንን የሚጠቀም ሰው የለም። Even DVD እና VCD እንኳን ከዛ ወደዚህ ወይም ደግሞ በቅርብ ጊዜ የነበሩ ነገሮች ነበሩ። አሁን ላይ ግን VCD እና ዲቪዲ የሚጠቀሙ ቤቶች በጣም ምናልባት ሊኖሩ ይችላሉ፣ አላቅም። ግን በጣም ጥቂት ሊሆኑ ይችላሉ። ከጥቂት ጊዜ በኋላ ደግሞ ጭራሽ አይኖሩም ማለት ነው። ስለዚህ ይህንን ማህበረሰባዊ ለውጥ፣ ይህንን ምጣኔ ሀብታዊ ለውጥ የሚቋቋም ቢዝነስ መስራት ካለብን፣ የሚቋቋም ድርጅት መፍጠር ካለብን ተወዳዳሪነታችን በየጊዜው የሚጨምር የሚሻሻል መሆን መቻል አለበት። ተወዳዳሪነትን ልናምን ይገባል ማለት ነው። ምናልባት deck business ላይ ያለ ሰው በጭራሽ በቃ አልሰማም ብሎ ገበያ ላይ ለመቆየት ሙከራ ቢያደርግ በእርግጠኝነት የማህበረሰባዊ አስተሳሰብ ለውጥ ሰውየውን ከ market ወይም ደግሞ ከገበያው ውጪ ነው የሚያደርገው። ስለዚህ ተወዳዳሪ መሆን መቻል አለብን። በማህበረሰቡ ተቀባይነት ያለው ፍላጎት ያለው ነገርን ለመስራት ሁል ጊዜ ራሳችንን up to date የሆነ information ወይም ደግሞ ጊዜያዊ ጊዜውን የዋጀ የሚባል አይደለም፣ ጊዜውን የዋጀ የሆነ ስራዎችንና አገልግሎቶችን ምርቶችን ማቅረብ ይገባናል ማለት ነው። ስለዚህም በዚህ የቢዝነስ ከባቢ አየር ውስጥ ለመሰንበት ግዴታ የቢዝነስ ባለቤቶች ከጊዜው ጋር የሚመጣጠን፣ እንግዲህ በዚህ በየጊዜው ለውጥ ባለበት የቢዝነስ ከባቢ አየር ውስጥ ለመቆየት የቢዝነስ ባለቤቶች ወይም ስራ አስኪያጆች ከጊዜው ጋር የሚመጣጠን የቢዝነስ መርሆችን መጠቀም ይኖርባቸዋል። አሁን ላይ የሚሰራ፣ አሁን ላይ በጣም ስኬታማ የሆነው የቢዝነስ መሪ የቱ ነው፣ የቢዝነስ አካሄድ የቱ ነው የሚለውን ግዴታ ማወቅ መቻል አለባቸው። ማወቅ ብቻ አይደለም፣ እሱ ላይ ደግሞ stick ማድረግ ብቻ አይደለም፣ በየጊዜው ማሳደግ፣ መጨመር፣ ማሻሻል አለባቸው ማለት ነው። ይህም ከሌሎች አገልግሎት ሰጪዎች የተሻለ ተወዳዳሪ መሆን አስፈላጊና ወሳኝ ጉዳይ ነው። እንግዲህ ገበያ ላይ ሌሎች እኛ የምንሰራውን ስራ የሚሰሩ ብዙ ሰዎች ሊኖሩ ስለሚችሉ ከነሱ የተሻለ ሆነን መገኘት መቻል አለብን። ብዙ ተጠቃሚ እንዲኖረን፣ ምናልባት እንደ ሀገራችን ካየነው የቢዝነስ ሴክተሩ ገና ብዙ ማደግ የሚያስፈልገው ነው። በጣም ገና young ወይም ወጣት የሚባል ነው። ትልልቅ international የሆኑ ቢዝነሶች የሌሉባት ሀገር ናት። ስለዚህ ዘመኑን የዋጁ ቢዝነሶች በጣም ያስፈልጉናል ማለት ነው። ለዚህ ነው ከሌሎች የተሻለ ተወዳዳሪ፣ ምናልባት ተወዳዳሪነታችን ምናልባት ሲጀምር ከሰፈር ሊሆን ይችላል፣ ከመንደር ሊሆን ይችላል። መንደራችን ውስጥ ካለው የተሻለ ነው ወይ የኛ ስራ፣ የኛ ድርጊት? ካልሆነ ማስተካከል አለብን። ከዛስ ከመንደር ደግሞ ስናልፍ በእኛ ክፍለ ከተማ፣ በእኛ ወረዳ፣ በእኛ ክፍለ ከተማ፣ ከዛስ በእኛ ከተማ እያለን የተሻለ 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 እያደረግን መሄድ መቻል አለብን ማለት ነው። የዛኔ ቢዝነሳችን በጣም ተወዳዳሪ ስለሚሆን በደንበኞች ዘንድ በጣም ተፈላጊ ይሆናል፣ በደንበኞች ዘንድ በጣም የሚወደድ ይሆናል ማለት ነው። ስለዚህም ተወዳዳሪነት የገበያው የደም ስር ነው ማለት ይቻላል። ገበያ ውስጥ እንድንቆይ የሚያደርገን ትልቅ ነገር ተወዳዳሪነት ነው። የተሻለን ሆኖ መገኘት፣ የተሻለ ምርት አቅራቢነት፣ የተሻለ አገልግሎት ሰጪነት የዛኔ በጣም አስፈላጊ ነው ማለት ነው ተወዳዳሪ መሆን መቻል። ይህም ተወዳዳሪነት የተሻለ አሰራርን ወደ ገበያ ከማስገባት ጀምሮ፣ እንግዲህ አንድን ነገር በአንድ ብቻ ሳይሆን በብዙ መንገድ መስራት እንደሚቻል ስናቅ የተሻለውን አሰራር እንመርጣለን። ይህ አንድ ነገር ሆኖ ሳለ ደግሞ አዲስ ምርትና አገልግሎትን ወደ ገበያ እስከ ማስገባት ድረስ ከፍተኛ ጥቅም አለው። ተወዳዳሪ ስንሆን ነገሮችን በተሻለ ሁኔታ እንሰራለን። ከዛም አልፎ ደግሞ ምናልባትም ሌላ የተለየ አዲስ የሆነ የፈጠራ የሆነ ምርትን አገልግሎትን ወደ ገበያው የማስገባት አቅም ይኖረናል ማለት ነው ተወዳዳሪ ስንሆን። ስለዚህ ይህ በጣም አስፈላጊ concept ነው ወይም አስፈላጊ ሀሳብ፣ ጽንሰ ሀሳብ ነው ማለት ነው። የገበያውን ሂደት በትክክል የተረዳና ፍላጎትን በትክክል የሚያሟላ ቢዝነስ በገበያ ውስጥ የበለጠ ስኬታማ ይሆናል ማለት ነው። እንግዲህ የገበያውን ሂደት መረዳት የመጀመሪያው መንገድ ነው። ገበያው ላይ እንዴት ነው ሰዎች ደንበኞች የሚፈልጉት ምንድን ነው? እኔ ከምሰራው ስራ አንጻር ደንበኞች የሚፈልጉት ብቻ ሳይሆን እንዴት ነው የሽያጭ ሂደቱ? እንዴት ነው ለሰዎች ያ የምናቀርበውን ነገር የምናቀርበው? እንዴት ነው ደግሞ የምናመርተውን ምርት በጥሩ ሁኔታ የምናመርተው? እንዴት ከየት ብናመጣ በርካሽ ያንን ነገር ግብአት ማግኘት እንችላለን? ብዙ ብዙ ጥያቄዎች አሉ። እያንዳንዱን ጥያቄዎች በትክክል መረዳት አስፈላጊ ነው። ከዛስ የሰዎችን ወይም የደንበኞችን ፍላጎት በትክክል ማሟላትም ደግሞ በጣም አስፈላጊ ነው። ስለዚህ የ customer ኦቻችንን feedback ወይም ደግሞ አስተያየት መስማት መቻል አለብን። አንዳንድ አስተያየቶች ምናልባት ላይጠቅሙ ይችላሉ፣ ግን አብዛኞቹ አስተያየቶች በጣም ጠቃሚ ናቸው። ስለዚህ ምን እያሉ ነው ስለ እናንተ ስራ ሰዎች ምን ይላሉ? ስለ እናንተ ምርት፣ ስለምትሰሩት የትኛውም አይነት ስራ ወይም ስለምትሰጡት አገልግሎት ምን ይላሉ ሰዎች መስማት በጣም አስፈላጊ ነው። ስለዚህ በዚህ ውስጥ ተወዳዳሪነታችንን መጨመር እንችላለን ማለት ነው። ይህንን ነው ተወዳዳሪነት ብለን የምንጠራው ማለት ነው። የተሻለ በገበያ ውስጥ የተሻለ ሆኖ መገኘትን ማለት ነው። ስለዚህ ይህን ሀሳብ በጣም አብልጠን ወይም አብዝተን ልንጠቀመው ይገባል ማለት ነው።